አሜን። ሰላም ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ከረማችሁ እያልኩኝ ይህ የመሰረት ዩቱብ ነው። Subscribe፣ like፣ comment እያደረጋችሁ እንድታበረታቱኝ ስል እጠይቃለሁ በትህትና። ዛሬ ይዤላችሁ የመጣሁት ምሕረትና ሰላም ፍቅርም ይብዛላችሁ የሚለውን የአባቶቻችን ምክር ከመጽሐፍ ቅዱስ ጋር የወጣውን አነብላችኋለሁ። ሙሉውን እንድሰሙ ስል በትህትና ጠይቃለሁ። ምሕረትና ሰላም ፍቅርም ይብዛላችሁ። ምሕረት ማለት ርኅራኄ፣ ቸርነት፣ ልግስና፣ ይቅርታ፣ ሐዘኔታ ማለት ነው። ምሕረት ስጋዊ ምሕረት፣ መንፈሳዊ ምሕረት፣ ነፍሳዊ አለ። ምሕረት ስጋዊ ቀዲሚ ማለበስ፣ ቆርሶ ማጉረስ። ምሕረት መንፈሳዊ ሰውን ከክህደትና ከክፉ ምግባር ወደ ሃይማኖት ወደ በጎ ምግባር መመለስ ነው። ምሕረተ ነፍስ መጥዊት ርእሰ ራስን አሳልፎ መስጠት ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ ይገኛል። ሰላም ማለት ከመከራ መውጣት መዳን ማለት ነው። ከመጀመሪያው አዳም ስለወረሰውና መከራ ፈንታ ከሁለተኛው አዳም ክርስቶስ ሰላምን ተቀብለናል። የሉቃስ ወንጌል ምዕራፍ 24 ከቁጥር 36 እና የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ላይ ይገኛል። በዘመነ ብሉይ ኪዳን የሰው ልጅ ከገነት ከተባረረ ወዲያ ሰላም ያልነበረው ከመላእክትም ጋራ ጭምር በባህሪ ጥምር ምክንያት ተጣላ። ከአራዊቱም ጋራ የማይስማማ ሆኖ ነበረ። በዚያም ምክንያት ደሙ አፈሰሰ፣ ላብንና ወዙንም አንጠፈጠፈ። ወጥቶም ወርደህ ጥረህ ግረህ እንዲበላ ተፈርዶበታል። በአጠቃላይ ከፈጣሪው ጋራ ብቻ ሳይሆን ከፍጥረታት ጋራ ተጣልቶ ነበረ። እሾህ የሚወጋው እንቅፋትም የሚመታው የመረገምና ሰላም የለመሆኑ ምክንያት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ መጀመሪያ በሰውና በመላእክት መካከል እርቅ እንዲፈጠረ አድርጓል። ልክ ሲወለድ በቤተልሔም የታየውን ይህ ነበረ። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 15። ሌሎቹ ግዕዝት ያላቸው የሌላቸው ፍጥረታት ለልደቱ መልስ ሰጥተዋል። አእባል፣ እጽዋት፣ ዳቦ እንጀራ በመሆኑ ወንዞችም ማር፣ ወተት፣ ወይን በመሆን እንስሳት፣ አራዊት፣ አዕዋፍ በመዝለል በደስታ መልስ ሰጥተዋል። ሁሉ ፍጥረታት ተፈስሐው በመጽአተ ፍጥረቱ ሁሉ በመምጣትህ ደስ ተሰኘ ብሎ ቅዱስ ኤፍሬም እንደገለጠው ወደ ማር ዘሰኒ ይህ እርቅ ሰላም ለመጨረሻ ጊዜ ስለ ቃላቱ በመስቀል በደሙ ይታተማል። በዚህም ጊዜ ደግሞ ሰማያውያን ፍጥረትን ፀሐይ፣ ጨረቃ፣ ከዋክብት መልስ ይሰጣሉ። መላእክትም በመስቀሉ ስር ተደፍተው ደሙን በብርሃን ጽዋ ተቀድተው የሰማይን ሰራዊት ከደሙ ጠብታ ጋራ ለሰው ልጆች በዓለም ይረጫሉ። እኛም ሰውነታችንን ህንፃ ቤተ ክርስቲያናችንንና ህብረታችንን ደሙ ላይ ሰራን፣ ሰላማችንንም ተቀበልን፣ ደግሞም ተፈጥሯችንንም እኩል ጀመርን።
መርገማችንን ተወገደ፣ በረከትን ተቀበልን። ገብረ ሰላምን በመስቀልህ እያለን ከመላእክት ጋራ ንሴብሖ ለእግዚአብሔር እያልን ከእስራኤል ሥጋ ጋራ ዘመርን። ቅዱስ ጳውሎስም ይህንን ሲያይ እግዚአብሔር ምልዕቱ ሁሉ በእርሱ እንደኖረ በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለእርሱ እንዲያስታርቅ ፈቅዷልና አለ። ቆላስያን ምዕራፍ 1 ከቁጥር 19 እስከ 20። ጌታችን በአካለ ነፍስ ወደ ሲኦል ወረደ። ሲኦልን ላሉት ነፍሳት ለመጀመሪያ ጊዜ የሰበከላቸው ወይም የተናገራቸው ቃል ሰላም ለኩልኩሙ የሚል ቃል ነው። ሊቀ ሐዋርያት ቅዱስ ጴጥሮስ በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእሱም ደግሞ ሄደ፣ በወህኒ ለነበሩት ነፍሳትም ሰበከላቸው ብሎ እንደጻፈልን አንደኛው ጴጥሮስ ምዕራፍ 3 ከቁጥር 19። ከሙታን ተለይቶ ከተነሳ በኋላ ለመጀመሪያ ጊዜ ለቤተ ክርስቲያን የሰጣት ወይም የሰማት ይህንን ሰላም ለሁላችሁ ይሁን የሚል ብስራት ነው። ሊቃውንትም አስታራቂዎችም መከራ ቀረላችሁ ሲል ነው ብሏል ተርጓሚው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። ውድ ቤተሰቦቼ ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። በድጋሚ subscribe፣ like፣ አስተያየታችሁ አይለየኝ። አመሰግናለሁ።